ስለዚህ እንደ አይነቱን የረቀቀው ነገረ ተዋህዶ ትምህርት ጌታችን ሲያስተምር በምሳሌ ማስተማር ግዴታ ሆኖበታል። ለምን ቢባል አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፍ ረቀቀ፣ ምልው ተወሰነ፣ ውስኑ መላ ብሎ ማስተማር በጣም ላይምሮ ስለሚከብድ ቀለል አድርጎ ሰው በሚገባው በሚያውቀው ነገር ሲነግሩ ስለሚረዳ ማለት ነው። እነኚህ በመንገድ ዳር ወድቆ ወፎች ለቀሙት የተባለው ቃሉን እየሰሙ ዝም ብለው የሚሄዱ ምንም በቃ እነሱ ጋር ቃሉ የማይሰራ አላፊ መንገድ ማለት ነው። መንገድ ሀጅ ማለት ነው። ዝም ብሎ የእግዚአብሔርን ቃል ለመስማት ጊዜ የሌላቸው ቢሰሙትም እንኳን ቦታ የማይሰጡት ከነሱ በውዳሴ ከንቱ ዝም ብሎ የቀረ ቃል እግዚአብሔር ማለት ሜዳ ላይ የቀረ ማለት ነው። ሰሚ ያጣ የእግዚአብሔር ቃል እየሰሙ የማይሰሙ የማያስተውሉ ሰዎች ማለት ነው። በዚህ በመጽሐፈ መነኮሳት ደግሞ 10 ማዕረግ አለ። በተለይ አረጋዊ መንፈሳዊ የሚባለው ሊቅ ከመጀመሪያው ጀምሮ እያደገ ቅድስና አድጎ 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 10ኛ ማዕረግ ይደርሳል። 10ኛ ማዕረግ የምንለው የመጨረሻው ጥግ የቅድስና ጥግ ስሉስ ቅዱስን ማየት ነው፣ ስላሴን ማየት። አያችሁ፣ የሚጀምረው ግን ከአንድ ጀምሮ እስከ 9፣ ከ9 በኋላ 10ኛ የመጨረሻ እግዚአብሔርን እስከ ማየት ነው። ይህንን ወደ 3 ሲያመጣው ደግሞ ሊቁ ምን አለ? 10ሩን ወደ 3 ጠቅሎ ሲያመጣው ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና ብሎታል። ንጽሐ ነፍስ ላይ ስንደርስ ደግሞ መላእክትን ማየት ነው። ሚካኤልን ገብርኤል መጣ አየሁትም ይሉት። ለምሳሌ በጦቢት መጽሐፍ ላይ ሩፋኤልን እናገኘዋለን። አየሁት ይላል። አብሮ መንገድ ሲያካሂደው ነበረ፣ ጉዞ ያደርግ ነበረ። ሌላ ሀገር ሂዶ አብሮ ተከትሎ አድርሶት መጥቷል። ብዙ ታምርም አድርጓል ሩፋኤል፣ ቅዱስ ሩፋኤል። እንደገና በመጽሐፈ ዕዝራ ሱቱኤል ላይ ስትሄዱ ደግሞ ኡራኤል የተባለው መልአክ መጣ አየሁት ይላል። ሁልጊዜ ያነጋግረው ነበር ማለት ነው። ሌላው በመጽሐፈ ሄኖክ ምዕራፍ 6 ላይ ስትመለከቱ የመጀመሪያው መልአክ መጣ ኡራኤል እባላለሁ አለኝ። ሁለተኛው መልአክ መጣ ሩፋኤል እባላለሁ። ሶስተኛው መልአክ መጣ ገብርኤል እባላለሁ። አራተኛው መልአክ መጣ ሚካኤል እባላለሁ፣ ሰዳቃኤል እባላለሁ እያለ ስርቃኤል እባላለሁ እያለ ሰባቱ ሊቃነ መላእክት ተገልጠው ለእሱ ታይተውታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ሲሳይ ካሴ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ቀሳውስት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በቤቱ ተሰብስበን እንድናስተምር፣ እንድንማር፣ እንድንዘምርለት፣ እንድናመልከው ፈቅዶና ወዶ ስላደረሰን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የሉቃስ ወንጌል ምዕራፍ 8 ነው ዛሬ የምናየው። እንግዲህ በዚህ ምዕራፍ ወይም ክፍል ላይ ሰፊ የሆነ ምስጢር በውስጡ ይዟል። ወደ 6 አይነት አንቀጾች አሉት። 6 አይነት አንቀጽ ወይም ክፍል አለው። ከሰዓታችን ጋር እንግዲህ ጠቅለል ጠቅለል አድርገን ዛሬ እሱን እናያለን ማለት ነው። መጀመሪያ ሲጀምር ወእምዝ በሳኒታ አንሶሰወ እግዚእ ኢየሱስ ውስተ አህጉር ይላል። በየሀገሩ ጌታችን አምላካችን መድኃኒታችን ክርስቶስ ድውያንን ከፈወሰ፣ ለምጻምን ካነጻ፣ ዕውራንን ካበራ፣ ታምራትን ካደረገበት ቦታ ተነስቶ በየአካባቢው እየተዘዋወረ ወንጌልን መስበክ ጀመረ ይላል። እንግዲህ አንድ አካባቢ አይደለም። በእርግጥም እንደ ሀገር ስንመለከተው በአብዛኛው ከልደቱ ጀምሮ ታምራት የተደረጉት በኢየሩሳሌም ነው። በእስራኤል ምድር እንደሆነ ከመካከለኛው ምስራቅ ላይ አብዝቶ ተመላልሶ እንዲያስተማረ ከብስራተ መልአክ ከጽንሰቱ ጀምሮ እስከ ልደቱ፣ ከልደቱ ጀምሮ እስከ ጥምቀቱ፣ ከጥምቀቱ ጀምሮ እስከ ስቅለቱ ድረስ ሌላውን ዓለም በአብዛኛው በኪደተ እግር ባርኮታል ስንል እንደው ወደ ከልደት በኋላ ስደቱ ላይ ዓለምን እንደባረከው እንደቀደሰው መጽሐፍ ቅዱስ ይነግረናል። በተለይ በማቴዎስ 2 ላይ ግብጽ ወርዶ ግብፅን ብቻ አይደለም፣ ከኢየሩሳሌም ተነስቶ ጉዞ ሲያደርግ ቀጥታ ግብጽ ብቻ አይደለም ሄደው፣ በኪደተ እግር ማለትም በእግሩ እየተመላለሰ በግብጽ ብቻ ሳይሆን መካከለኛውም ምስራቅ በሙሉ እንዳዳረሰው፣ ከዚያም እንደገና ወደ አፍሪካ መጥቶ ኢትዮጵያን በዚያው መጥቶ በኪደተ እግር እንደባረከ፣ ሌሎቹንም ዓለማት እንደዚሁ እንደጎበኛቸው ቅዱሳት መጻሕፍት ያስረዳሉ ማለት ነው። ከወንጌልም መነሻ በማድረግ አዋልድ መጻሕፍት ይተርካሉ። ድርሳናት ለምሳሌ እንደ ድርሳነ ኡራኤልን ስንመለከት፣ ሌሎቹንም ደግሞ እንደ ታምረ ኢየሱስን ስንመለከት ብዙ ታምራት ድርሳናትና ገድላት ላይ ዓለምን በሙሉ በኪደተ እግር እንደባረከው እንደቀደሰው፣ አስፈላጊም ሲሆን ደመናን ጠቅሶ በቀጺበ ደመና ደመናን ከጠቀሰ በኋላ በደመና ላይ እየተረማመደም ደግሞ ደመና ላይ ተጭኖ ዓለምን እንደባረከ፣ በምድርም በሰማይም ዓለም እንደባረከው በልደቱ ጌታችን መጻሕፍት ይናገራሉ፣ ይተባበራሉ፣ ይመሰክራሉ ማለት ነው። ከዚህ አንጻር አንሶ ሰው ጊዜ ግን ተመላለሰ ሲል በኢየሩሳሌም አካባቢ ብዙ ጊዜ ታምሩን አድርጓል። ግን በኢየሩሳሌም ይህን አደረገ ስንል አንዳንድ ጊዜ ሐሳባችን ለምን ኢየሩሳሌም ብቻ ታምር ተደረገ የሚል ሐሳብ ሊኖር ይችላል። በነገራችን ላይ የኢየሱስ ክርስቶስ ታምር ኢየሩሳሌም ሆኖ የትኛውም ጽንፈ ምድር አራቱም ማዕዘነ ዓለም የሚያካልል ነው እንጂ እንደው እንደ ሰዎች ተአምር በአንድ ቦታ የሚወሰን ተአምር የለውም። ሰማይና ምድር የፈጠረ ነው። ለምሳሌ አዳነ ስንል የተሰቀለው አንድ ኮረብታ ቀራንዮ ተራራ ላይ ብቻ ነው የተሰቀለው። ተወለደም ስንል ኢየሩሳሌም፣ ናዝሬት፣ ገሊላ፣ ቤተልሔም ከተማ እንደሆነ ይታወቃል። ለዚያውም በበረት ውስጥ ማለት ነው፣ በአንዲት በረት ማለት ነው። ግን በአንድ በረት ተወለደ ስንል በሌላው ዓለም የለም ማለት አይደለም። እግዚአብሔር በሁሉም ያለ ሁሉን ያካተተ ነውና በአንድ ቦታ ላይ ያደረገው ተአምር ለዓለም ሁሉ የሚተርፍ ነው። የእግዚአብሔር ተአምር እንደሌላው እንደ ፍጥረት ተአምር በቦታ የሚወሰን አይደለም። ያ ማለት ቀራኒዮ አንድ ኮረብታ ላይ ተሰቅሎ ደሙን ያፈሰሰው አንድ ተራራ ላይ ሲሆን የዳነው ግን ዓለም ነው ማለት ነው። እንደዚያ መረዳት ያስፈልጋል እንጂ በቦታ የሚወሰን ድነት የለም። የክርስቶስ ድነት ሁሉንም ጽንፈ ዓለም በሙሉ እግዚአብሔር አድኗል። ቀራንዮ ላይ የፈሰሰው ደግሞ በምድር በሰማይ ያለውን ፍጥረቱን ሁሉ ዋጅቶ በዓለም ላይ ያለውን ከዚህም ብቻ የለም ወደ ታች በመቃብር ያለውን እንደገናም ደግሞ በሲኦል ያለውን ሁሉ የሰው ልጅ በሙሉ የዋጀ ያዳነ የተቤዠ እንደሆነ ይህን መረዳት ያስፈልጋል። በቦታ አንወስነውም ማለት ነው። ወሰበከ ሎሙ ወመሃሮሙ በእንተ መንግሥተ እግዚአብሔር ወምስሌሁ 12 አርዳኢሁ፣ ከእሱ ጋር 12 ሐዋርያት አሉ። የእግዚአብሔርን መንግስት በዓለም ላይ ሰበከ ይላል ጌታችን ኢየሱስ ክርስቶስ። ያ ማለት የመጣው መንግስተ ሰማያትን እነኋት በመካከላችሁ እያለ ወደፊትም የምናገኘው ነው። በምዕራፍ 17 ላይ ሉቃስ አብዝቶ ይጽፋል ስለ መንግስተ እግዚአብሔር ማለት ነው። በዓለም ላይ ስለ መንግስተ ሰማያት አስተማራቸው፣ ሰበካቸው፣ ነገራቸው። ይህንን ሲያስተምር ለሕዝቡ ሁሉ ሲያስተምር አብረውት 12ቱ ሐዋርያት ነበሩ ይላል። ወአንስትኒ እለ ሐየወን እምአጋንንት፣ ከተለያየ ደዌ እስራት የተያዙ ሴቶች ተፈውሰው ይህንን ፍጹም አምነውበት የተከተሉ ሴቶች ነበሩ። እነሱም አብረውት ነበሩ። ታምር ሲያደርግ ሲያስተምር ከደዌያቸው የተፈወሱ ለምሳሌ እማንቱ ማርያም እንተ ይብልዋ መግደላዊት፣ አንዷ የተፈወሰች ከደዌ መግደላዊት የሚሏት ማርያም ናት። እንደውም ሰባት አጋንንት ያወጣላት ነው የሚለው። በዚህ በትንሣኤው ወንጌል ላይ ሲገልጽ ምን ይላል? አሁንም ሉቃስም ማርቆስም ሌሎቹም ጽፈዋል ስለ መግደላዊት ማርያም። አስተርአያ ቅድመ ለማርያም መግደላዊት እንተ ባቲ አውፅአ ሰባተ አጋንንተ፣ ሰባት አጋንንትን ያወጣላት ለማርያም መግደላዊት አስቀድሞ ከትንሣኤ በኋላ ተገለጠለት ይላል። ስለዚህ ይቺ ማርያም መግደላዊት ሰባት አይነት የተለያየ የዝሙት መንፈስ፣ እንደገና ደግሞ ይሄ ምንዝር ጌጥ የሚባል የተለያየ የኃጢአት ስራ የሚያሰሩ አጋንንት አድረውባት ነበርና ከተለያየ ከሰባት አይነት ኃጢአት የሚያሰሩ አጋንንት ከዚያ እስራት የፈታት አንዷ እንተ ይብልዋ ማርያም መግደላዊት፣ መግደሎን በሚባል ሀገር የምትኖር የመግደሎን ሰው ማለት ነው። እየሰማችሁ ነው። ማርያም ኢትዮጵያዊት፣ ማርያም ግብፃዊት እንደማለት ነው። ኢትዮጵያዊት ሲል የኢትዮጵያ እናት ወይም ሴት ለማለት ነው። ማርያም ግብፃዊት ሲል ደግሞ የግብፃዊት የሆነች ሴት ማለት ነው። ማርያም መግደላዊት ሲል ወንጌል መግደሎን በሚባል ሀገር የምትኖር ሴት ማለት ነው። የመግደሎን ሴት ናት ማለት ነው። አገሯ መግደላዊት መግደሎን ስለሆነ መግደላዊት ተብላለች። ሰባት አጋንንት ያወጣላት። ሌሎቹ ደግሞ የዮሐና ሚስት ብእሲተ ኮዛ የምትባል ዮሐና የምትባል ሌላም ደግሞ የኮዛ ሚስት ማለት ነው። ኮዛ የሚባል ሰው የሄሮድስ መጋቢ የቤቱ አዛዥ የነበረ ማለት ነው። ወሶስና ሌላም ሶስና የምትባል ሴት ነበረች።
ወካልአትኒ ብዙኃት እለ ተልእካሁ በንዋዮን፣ ገንዘባቸውን እያመጡ ለተለያየ ለወንጌል አገልግሎት ያውሉ የነበሩ፣ ገንዘባቸውን ሳይሰስቱ ጉልበታቸውን ሁሉ ክርስቶስን ለማገልገልና ለወንጌል እንዲፋጠን ሲያገለግሉ የነበሩ ሌሎችም ሴቶች ብሎ አጠቃላይ በዝርዝር ሳይጠቅሳቸው ብዙ ሴቶች አብረው ከሐዋርያት ጋር ጌታችን ወንጌል ሲሰብክ ይከተሉ እንደነበረ፣ እነኚህ ሴቶች ደግሞ የተለያየ ደዌ የነበረባቸው ከደዌያቸው ተፈውሰው ራሳቸውን ለክርስቶስ የሰጡ፣ በኋላም ከ36ቱ ቅዱሳት አንስት የተቆጠሩ ሴቶች ማለት ነው። ከዚያ ይቀጥልና ወእንዘ ያጸምዕዎ ኩሉ ሕዝብ፣ ሕዝቡ ሁሉ ሲያዳምጡት፣ እለሂ መጽኡ ኀቤሁ እምኩሉ አህጉር፣ ከተለያየ ሀገር የመጡ ወደሱ የመጡ፣ ወይቤሎሙ በምሳሌ እንተ ከመዝ፣ እንዲህ እያለ በምሳሌ ማስተማር ጀመረ ይላል። አሁን ይሄ የመጀመሪያው አንቀጽ ሲሆን ወፈረ ዘይዘርእ ይዝራእ ይላል። እነሆ ዘሪ ሊዘራ ወጣ ይላል። ዘሪ ሊዘራ፣ አሁን ይሄ በገበሬ መስሎ ያስተማረበት አንቀጽ ይባላል። ይሄ ለምሳሌ ወንጌል ሲሰበክ በተለያየ ምሳሌ ነው። ምሳሌ የሚያስፈልገው ወንጌል በምሳሌ፣ ወዘእንበለ ምሳሌሰ ኢተናገሮሙ ይላል። ያለ ምሳሌስ ጌታችን ወንጌልን አላስተማረም ይላል። በነቢያት ላይ በምሳሌ አድሮ እንዲያስተማረ ራሱ ሥጋ ለብሶ ወደዚህ ምድር ከመጣ በኋላ በምሳሌ አስተምሯል። ምሳሌ ደግሞ ለትምህርት የሚያስፈልግበት ዋናው መሰረታዊ ነገሩ ምንድን ነው ከተባለ የማናውቀውን ነገር በምናውቀው ነገር ሲነግሩን በቀላሉ ስለምንረዳ ነው። እየሰማችሁኝ ነው? መምህር አሁን በምሳሌ ያስተምራል አይደለ? አይደል እንዴ? ምሳሌ ለምን አስፈለገ ሲባል የማናውቀውን ነገር በምናውቀው ነገር መስለው ሲያስተምሩን በቀላሉ ምን እንላለን ማለት ነው? እንረዳለን ማለት ነው። ዝም ብሎ እንደው ነገረ ሥላሴ አንድም ሶስትም ነው ብሎ ቢያስተምረን መምህሩ አይገባም። ይሄ በቀላሉ አይገባም። ብዙ ዓመት ትርጓሜ ተምሮ የማይገባው አለ፣ እውነቱን ለመናገር ማለት ነው። ብዙ እየተማርን በቀላሉ ማንረዳው ብዙ ነገር አለ፣ የማይገባን ብዙ ነገር አለ። ለዚያውም ነገረ መለኮት ሲረቀቅ ሲተረጎም፣ ነገረ ተዋሕዶ፣ ነገረ ሥላሴ ከአእምሮ በላይ የሆነ እንደው ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ ነው። አባ ሕርያቆስ በቅዳሴው የነቢያትና የሐዋርያትም እንኳን ልዕልናና ክብሩን ከዚህ እስከዚህ ብሎ መጥኖ ለክቶ መናገር የእነሱ እንኳን አይምሮ አልቻለም ይላል፣ እንኳን የኛ ማለት ነው። ስለዚህ እንዲህ አይነቱን የረቀቀውን ነገረ ተዋሕዶ ትምህርት ጌታችን ሲያስተምር በምሳሌ ማስተማር ግዴታ ሆኖበታል። ለምን ቢባል አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፍ ረቀቀ፣ ምልኡ ተወሰነ፣ ውስኑ መላ ብሎ ማስተማር በጣም ላይምሮ ስለሚከብድ ቀለል አድርጎ ሰው በሚገባው በሚያውቀው ነገር ሲነግሩ ስለሚረዳ ማለት ነው። ለምሳሌ ገበሬዎች የሚበዙበት አካባቢ ነው አሁን ይሄ ወንጌል እየነገረን ያለ። የገበሬ ስራው ምንድን ነው? ሞፈር፣ ቀንበር፣ ይሄ ሌላው ሌላውንም አዘገጃጅቶ፣ በሬዎቹን በቀኝና በግራ አዘጋጅቶ፣ ቀንበር በሬዎቹ ላይ ጭኖ፣ ቀንበሩ ላይ ሞፈሩን አዘጋጅቶ፣ ከዚያ ደግሞ ወገል የሚባል አለ፣ ቅትርት የሚባል አለ፣ የተለያየ ነገር አለ። የገበሬው በጥበብ የሚያዘጋጀው ለክቶና መጥኖ እንዳይጋጭ አድርጎ የማይስማሙ ነገሮች የሚመስሉትን ሁሉ አስማምቶ ገበሬውን በሬውን ጠምዶ ያርሳል ማለት ነው። ከዚያ ዘሩን በራሱ ላይ ተሸክሞ ይወጣል። ዝናብ መዝነብ ሲጀምር ሰኔ ላይ ማለትም ክረምት ሲመጣ ማለት ነው። ዘሩን ተሸክሞ የተበጠረ የተንጠረጠረ ለመሬቱ የሚስማማውን ዘር ካስቀመጠ በኋላ ክረምት ሲመጣ ይወጣል ሊዘራ። ሲዘራ ተሸክሞ ነው። ተሸክሞ ከሄደ በኋላ ያንን ሲዘራ ዘሪ ሊዘራ ወጣ አለ። ለገበሬ በዚህ ነገር ወንጌል ቢሰብኩት በቀላሉ ይገባዋል። ስለ ዘር በቀላሉ ለገበሬ ሲነግሩት ይገባዋል። ገበሬዎች የሚበዙበት ቦታ የሚሰበከው በዘር እየመሰለ በወደቀ የሚያፈራና የማያፈራ፣ ያፈራ ያላፈራ ዘር እየመሰለ አስተምሯል። ለምን? ለገበሬ ጆሮም ሆነ ላይምሮ ቅርቡ ዘር መዝራት ስለሆነ ማለት ነው። ሌላው ነጋዴ በሚበዛበት ደግሞ ትርፍና ኪሳራ ነው ለነጋዴ የሚገባውና በመክሊት መስሎ ያስተምራል። ሌላው ደግሞ ሴቶች በሚበዙበት፣ እናቶች እህቶች በሚበዙበት አካባቢ ደግሞ ለሴቶች ቅርቡ እርሾ ነው። በእርሾ እየመሰለ ያስተምራል። ስለ እርሾ ሴቶች በቀላሉ ስለሚረዱ ወንጌል እንደዚያ ተሰብኳል። ከዚህ ላይ የገበሬዎች ትምህርት ነው ይላሉ ሊቃውንት። ይሄንን በዘር መስሎ ያስተማረው። ወፈረ እግዚእ ኢየሱስ ይላል፣ ጌታችን ወደ እርሻ ሄደ። እንደውም በማቴዎስ ላይ 13 ላይ ስትመለከቱ በታንኳ ላይ ሁኖ አስተማረ ነው የሚለው። ወደ ሐይቀ ባሕር፣ ወደ ባህሩ ዳር ሄደና በታንኳ ላይ ተቀምጦ ገበሬዎችን ሰበሰበና ማስተማር ጀመረ ይላል። ይሄ ደግሞ ሉቃስ ደግሞ በዚያ ጌታችን በገበሬዎች ባሉበት አካባቢ መንገድ ሊሄድ ጀመረ። ከዚያም እንደገና እንዲህ ብሎ አስተማራቸው በምሳሌ። ወፅአ ዘራኢ ይዝራእ፣ ዘሪ ሊዘራ ወጣ።
ወንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ዘሪው በሚዘራበት ጊዜ በመንገድ ዳር የወደቀ ዘር አለ አለ። ወቦ ዘወድቀ ማእከለ አስዋክ፣ በእሾህ መካከልም መጀመሪያው በእርሻ ዳር በመንገድ ዳር የወደቀ ዘር አለ አለ። እንደገና ሁለተኛው ደግሞ በጢንጫ ላይ ድንጋይ ውስጡ ድንጋይ የሆነ ብዙ አፈር የሌለው ማለት ጥልቅ የሌለው መሬት በዚያ ላይ የወደቀ አለ። በሶስተኛ ደረጃ ደግሞ ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀም ዘር አለ። በአራተኛ ደረጃ ወቦ ዘወድቀ ውስተ ምድር ሠናይ፣ በመልካም መሬት ላይ የወደቀ አለ። ስንት አይነት ዘር ነው? አንደኛውን ንገሩኝ እስኪ። በምን የወደቀ ነው? በመንገድ ዳር አይደለም? ከመሬት ውጭ በመንገድ ዳር ተፈናጥሮ የወደቀ ዘር ማለት ነው። ያንን በመንገድ ዳር የወደቀውን አፈር ስላለበሰ መጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጡና ምን አሉት? ለቀሙት። ለገበሬው ጥቅም ያልሰጠ ዘር በመንገድ ዳር የወደቀ፣ መሬቱ ውስጥ ያልወደቀ ወይም ለገበሬው ጥቅም እንዳይሰጥ መሬቱ ላይ አፈር ያላገኘው ማለት ነው። ያንን የሰማይ ወፎች መጡና በሉት። ለገበሬው ጥቅም አልሰጠም። የመጀመሪያው ዘር በመንገድ ዳር የወደቀ ነው። እሱን ወፎች ለቀሙት ይላል። ወቦ ዘወድቀ ውስተ ኰኵሕ፣ በጢንጫ ላይ የወደቀ አለ። ድንጋይ ያለበት መሬት ላይ የወደቀ ዘር አለ። መሬቱ ጥልቅ ያልሆነ ብዙ አፈር የሌለው ማለት ነው። ያ ደግሞ ሲዘራው ጢንጫ ላይ ነው። ትንሽ አፈር አለው፣ ግን ጥልቅ አይደለም። ስር መያዝ አይችልም ድንጋይ ስለሆነ ፈጥኖ በቀለ ይላል። እየሰማችሁኝ ነው? የመጀመሪያውን ምን ለቀመው? ወፎች። ሁለተኛው በምን ላይ ወደቀ? በጢንጫ ላይ። ፈጥኖ በቀለና ፈጥኖ ደረቀ። ምክንያቱም እስመ አልቦ ዕቡቅ ለመሬቱ ነው። መሬቱ ጥልቅ ስለሌለው ፈጥኖ በቀለና ፈጥኖ ደረቀ። ፈጥኖ የሚበቅለው ብዙ አፈር ስላልተሸከመ ነው። ፈጥኖ የሚበቅለው ፈጥኖ ነው የሚታየው ጢንጫ ላይ የወደቀ። ፈጥኖ የሚደርቀው ደግሞ ወደ ታች ስር መያዝ አይችልም። ለምን? ድንጋይ ስለሆነ ማለት ነው። ፈጥኖ በቀለና ፈጥኖ የደረቀ ዘር በጢንጫ ላይ የበቀለ ብሎታል። ሶስተኛው ዘር ደግሞ ወቦ ዘወድቀ ማእከለ አስዋክ፣ በእሾህ መካከል የወደቀ ነው። በእሾህ መካከል የወደቀው ለጊዜው በቀለ፣ መሬቱ ችግር ስለሌለበት። ከበቀለ በኋላ ግን ማፍራት አልቻለም። ሐነቆ ሦክ ነው። እሾሁ ምን አለው? አነቀው። ፍሬ አልሰጠም። ሶስቱ ዘር ለገበሬው ፍሬ አልሰጠም፣ ጥቅም የለውም ማለት ነው። ድካም ብቻ ነው። የመጀመሪያው በመንገድ ዳር ወደቀ፣ ወፎች ለቀሙት። ሁለተኛው በጢንጫ ላይ ወደቀ፣ ደርቆ ቀረ። ሶስተኛው ደግሞ በእሾህ መካከል ወድቆ ነበርና በቀለ፣ ግን እሾህ አነቀውና ፍሬ አልሰጠም፣ አላፈራም። አራተኛው ዘር ላይ ስንመጣ ግን ወቦ ዘወድቀ ውስተ ምድር ሠናይ፣ በመልካም መሬት ላይ የወደቀ ነበረ ይላል። በመልካም መሬት ላይ የወደቀው ግን 30፣ 60፣ 100 ፍሬ አፈራ። ስንት አይነት? በስንት ደረጃ ከፈለው? እስኪ የመጀመሪያው 30 ያፈራል፣ 30 ፍሬ። ሁለተኛው 60 ያፈራል፣ ሶስተኛውን 100 ያፈራል። አያችሁ? ስለዚህ ጥቅም የሰጠው ለገበሬው ማንኛው ዘር ነው? አራተኛው ነው አይደለ? ሶስቱ ግን ጥቅም የለውም ማለት ነው። ይህን ካለ በኋላ አሁን ይህ ምሳሌ ትምህርት ነው ብያቸዋለሁ። ገበሬዎች በሚበዙበት አካባቢ በሚገባቸው ማስተማር ነው ብያቸዋለሁ። ይህንን ካለ በኋላ ሲዘጋው ምን አለ? ይህንን አረፍተ ነገር አንቀጹ ሲዘጋው ምን ይላል ወንጌሉ? ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ምን ይበል? ይስማ አለ። አያችሁ፣ ጆሮ ያለው መስማትን ምን ይበል? ይስማ። ማስተዋል ያለበት ሰው ካለ ያስተውል። ተነግሯል ቃለ እግዚአብሔሩ፣ አስተውሎ መተግበር ግዴታው ነው። እንግዲህ እዚያ በኋላ ይህንን ብሎ ሲያስተምር ሐዋርያት ነበሩ፣ ቅድም እንዳልኳቸው አብረውት 12 ሐዋርያት ምስሌሁ ለእግዚእ ኢየሱስ ሲሰብክ 12 ሐዋርያት አብረው ነበሩ። ይህን ትምህርት ሲያስተምር ለገበሬዎች አብረው ይማሩ ነበር፣ ይከተሉ ነበር። እነሱ ብቻ አይደለም፣ ወብዙኃት አንስት ምስሌሁ፣ እነኛ ቅድም ያልናቸው ሴቶችም አብረው በትምህርቱ ላይ ነበሩ፣ ጉባኤው ላይ ተከታዮች ነበሩ። እነኛም ከተለያየ ደዌ የተፈወሱ ማለት ነው። ተሰበሰቡና ጌታችን ኢየሱስ ክርስቶስ ምንት ውእቱ ምሳሌሁ ለዝንቱ ነገር ፈክር ለነ። ቀጥ ምን አሉት? አልገባንም፣ ይህ ነገር ምሳሌው አልገባንም፣ የዘሩ ምሳሌ ተርጉምልን አሉት። ምን አሉት? ምን አሉት? ተርጉምልን አሉት። አያችሁ፣ አሁን ተከታታይ ትምህርት በቤተ ክርስቲያን የሚያስፈልገው ዋናው መሰረታዊ ነገሩ ይሄ ነው። አሁን ስብከት ቢሆን ይህን አይገልጽልንም። ምንም አንድ ጥቅስ ይጠቀሳል። በዚያ መሰረት ለእናንተ ያው መልእክት ማስተላለፍ ነው። ስብከት ጥሪ ነው፣ የራቀን ማቅረብ ነው። ያለፈ ነገር የለው። ወደ ንስሐ ቅረቡ ነው። ይሄ ግን ወንጌል ቁጭ ብለው ሲማሩ ግን በደንብ ያልተረዳው እንረዳለን። አሁን ዘር አራት አይነት ዘር አለ። አራት አይነቱን ዘር ወንጌል አስቀምጦታል። ፈክር ለነ አሉ። እንኳን እኛ ሐዋርያት አልገባቸውም በጊዜው።
ስላልገባቸው ምን አሉ? ምንድን ነው ምሳሌው አልገባንም። የዘሩ ምሳሌ አራት አይነት ዘር አለ ብለህ ይህን አስተማርከን፣ ከዚያ ጥቅም የሰጠው አንዱ ዘር ነው። ስለዚህ ለምን ምንድን ነው ትርጉሙ አልገባንም። ፈክር ለነ ማለት ተርጉምልን ማለት ተርጉምልን አሉት። እሱ ምን አለ? ወከመዝ ይእቲ ምስሊሃ ቃለ እግዚአብሔር ውእቱ፣ ይሄ ዘርኡሰ ቃለ እግዚአብሔር ውእቱ፣ ዘር ያልኳችሁ አለ የእግዚአብሔር ቃል ነው። እየሰማችሁኝ ነው? የማን ቃል ነው ዘሩ? ዘሩ የእግዚአብሔር ቃል ነው። ዘር ያልኳችሁ የሚዘራው በምድር ላይ የሚዘራው ዘር የእግዚአብሔር ቃል ነው አለ። አያችሁ፣ ዘሩ የእግዚአብሔር ቃል ነው አለ። መሬቱ ደግሞ እናንተና ምእመናን ሰሚዎቹ ናቸው። የእግዚአብሔርን ቃል የሚሰሙ ምእመናን ናቸው አለ። መሬቱ ምእመናን ናቸው። ዘሩ የእግዚአብሔር ቃል ነው። ዘሪው ኢየሱስ ክርስቶስ ነው። ዘሪ በኋላ ካህኑ ነው። እንደው ሊቁ በድጓው ላይ ምን አለ? እንደው ዘራኢሁሰ ካህን ውእቱ ወዘሩኒ ቃለ እግዚአብሔር ውእቱ ብሎታል ቅዱስ ያሬድ በድጓው ላይ ጥሩ አድርጎ ይህን ወንጌል ሲገልጸው በእውነት ምን አለ? ዘራኢሁሰ ካህን ውእቱ አለና ዘሪው አለ ቃለ እግዚአብሔር የሚዘራው ካህኑ ነው አለ፣ መምህሩ ነው አለ። ወዘሩሰ ቃለ እግዚአብሔር፣ ዘሩ ደግሞ ምንድነው ካላችሁኝ የማን ቃል ነው አለ? የእግዚአብሔር ቃል ነው አለ። አያችሁ። እንደገናም ደግሞ መሬቱ ማን ነው ካላችሁ ደግሞ ልበ ምእመናን፣ የሚመናን ልብ ነው። በምእመናን ልብ ላይ የእግዚአብሔር ቃል ነው የሚዘራዋል። ይህንን ነው ጥሩ አድርጎ ገልጾታልና ምን አለ? ወዘሰ ዘወድቀ ውስተ ፍኖት እሉ እሙንቱ እለ ይሰምዑ ቃለ ወይመጽእ ሰይጣን ወይነስኦ ለቃል እምልቦሙ። እነኚህ በመንገድ ዳር ወድቆ ወፎች ለቀሙት የተባለው ቃሉን እየሰሙ ዝም ብለው የሚሄዱ ምንም በቃ እነሱ ጋር ቃሉ የማይሰራ አላፊ መንገድ ማለት ነው። መንገድ ሀጅ ማለት ነው። ዝም ብሎ የእግዚአብሔርን ቃል ለመስማት ጊዜ የሌላቸው ቢሰሙትም እንኳን ቦታ የማይሰጡት ከነሱ በውዳሴ ከንቱ ዝም ብሎ የቀረ ቃል እግዚአብሔር ማለት ሜዳ ላይ የቀረ ማለት ነው። ሰሚ ያጣ የእግዚአብሔር ቃል እየሰሙ የማይሰሙ የማያስተውሉ ሰዎች ማለት ነው። ለቃሉ ቦታ ሰጥተው እንደ ቁጭ ብዬ ልማር እስኪ ልስማው ልረጋጋ ብለው ተረጋግተው የሚሰሙ ጊዜ የሌላቸው ለቃሉ ጊዜ የማይሰጡ ሰዎች እነሱን ነው ያው ሰይጣን ይወስድባቸዋል እንደማለት ነው። ማለትም በልባቸው ያላደረባቸው ለማለት ነው። ወዘሰ ዘወድቀ ውስተ ኰኵሕ፣ በመንገድ በጢንጫ ላይ የወደቀውን ሁለተኛው ደግሞ አለ የእግዚአብሔር ቃል ነው አለ። ፈጥነው ሰዎች ይቀበሉትና ደስ ብላቸው ይሰሙትና ወደ ተግባር የማይቀይሩት ልባቸው ላይ የማያሳድሩ ማለት ነው። እየሰማችሁ ነው። አሁን ችግራችን እንሰማለን፣ ተግባር ላይ ለመዋል የምንቸገር ሰዎች ነው። በደስታ ይቀበሉታል። ይትወከፍዎ ለነገር በፍስሐ ደስ ብሏቸው ይቀበሉታል። ወባሕቱ ስርዎ አልቦ ሶቢሃ፣ ግን ምንም እንትን የለውም። በዚያን ጊዜ ዳእሙ የአምኑ እምከመ ተመንደቡ ያሉ ለጊዜው ደስ ብሏቸው ቃሉን ይሰሙትና ችግር በደረሰ ጊዜ ግን ያ ቃል አያጽናናቸውም፣ አያስተውሉትም ማለት ነው። አያችሁ፣ አሁን ቃሉን እየሰማን በእግዚአብሔር መጽናት እንደሚያስፈልግ እግዚአብሔር የሚያስፈልገን ነገር ሁሉ እንደሚያደርግ እርግጠኛ ሁነን መኖር ይገባናል ተብሎ ይሰበካል። ይሰበክና ግን አሁን ይህንን ቃል በልባችን አናስቀምጠውም። ስለማናስቀምጠው የሆነች ነገር ፈልገን ስናጣ እግዚአብሔርማ እኔን ረስቶኝ የለ፣ እግዚአብሔር እኔን መቼ ያስተውለኛል፣ ለእኔ መቼ ያደርጋ ብለን ያንን ቃሉን ገደል ከተነው እግዚአብሔርን የምንወቅስ ሰዎች ማለት ነው። አያችሁት? ቃሉን ሰምተን ግን በመከራ ጊዜ ትዝ የማይለን ሰዎች፣ በቃሉ መጽናናት ራሳችን ማጽናናት የማንችል ሰዎች፣ የፈለገው ፈተና ቢመጣ ፈተና እንደሚያልፍ፣ የፈለገው ወጥመድ ቢመጣ ወጥመዱ እንደሚሰበር እርግጠኛ ሆኖ በቃሉ ጸንቶ አለመኖር ነው። ይሄ ፈጥነው ይሰማሉ፣ ፈጥነው ይክዳሉ ማለት ነው። ጢንጫ ላይ ፈጥኖ በቀለ፣ ፈጥኖ ደረቀ ማለት ቃሉን ሰምተው ፈጥነው እንደው መከራ ሲመጣ ቃሉ ሁሉ ገደል ከተውት እነሱ ወደ ክደት የሚራመዱ ሰዎችን እነኚህ በጢንጫ ላይ የበቀሉ ዘሮች የሚባሉት እነኚህ ናቸው። ወዘሰ ዘወድቀ ውስተ ሦክ በእሾህ መካከል፣ አራተኛው በእሾህ መካከል የወደቀው ዘር ነው አለ። እሉ እሙንቱ እለ ይሰምዑ ቃለ፣ የእግዚአብሔርን ቃል እነኚህ የሚሰሙ ናቸው አለ። ነገር ግን ከሰሙት በኋላ የተለያየ በዓለም ላይ ያለ ብዕል እሱ የሚያስተክዛቸውና ስለ ገንዘብ፣ ገንዘቡ፣ ሀብቱ፣ ስልጣኑ ያን ባገኙ ጊዜ አይ ስልጣንና ገንዘብ ሀብት ይበቃል ምን ይሰራል አይነት ነገር የእግዚአብሔርን መንግስት ረስተውት በምድር ያለን ድሎት ብቻ እያሰቡ የሚኖሩ ለሰማያዊ መንግስት ጊዜ የማይሰጡና ማስተዋል የሚሳናቸው ማለት ነው። አንዳንድ ጊዜ አይታችሁ ከሆነ ሰዎች የሆነ ትዳር ያጣው ሰው ቤተ መቅደስ እዚህ መጥቶ እየተንበረከከ ያለቅሳል፣ ትዳር ስጠኝ ይላል። ገንዘብ ያጣው ሰው ገንዘብ ስጠኝ ብሎ መጥቶ ይንበረከካል። እውቀት ጎሎኛል ብሎ ያመነ ሰው ደግሞ እውቀቱን ስጠኝ ጨምረኝ ብሎ ይመጣል። ስልጣን የፈለገ ሰው ስልጣን ስጠኝ ብሎ ይጠይቃል። መጠየቁ ችግር የለውም። መጠየቁ ችግር የለውም። በተሰጠ ልክ ግን ለእግዚአብሔር ታማኝ ሆኖ መኖር ነው ዋናው ነገር። ኃጢአት አይሆንም ምንም ብንጠይቀው እግዚአብሔር።
ሁሉን ለእኛ እስከሰጠን ድረስ የሚቃወመን ነገር የለውም። እግዚአብሔር የሚነሳንም ነገር የለም። ብንለምነውም ባንለምነውም የዚህን ዓለም ጉዳይ እግዚአብሔር ይሰጠናል። የፈጠረው ለእኛ ስለሆነ ሁሉም ፈጥሮ ለእኛ እንኩ ብሎ ሰጥቷል። እግዚአብሔር የሚነሳን ነገር የለም። ግን ያን ሁሉ ለምነን እዚህ ስንወድቅ ስንነሳ የነበር ሰዎች ያ የጠየቅነው ነገር ሲሳካልን እዚያ በኋላ ሰማያዊ ነገር ረስተነው በምድር ላይ ብቻ ተድላን ብቻ እያሰብን የምንኖር፣ ስለዚያም ያንን ብቻ ያገኘሁት ስልጣን እንዳይነጠቀኝ ብለን ስለዚያ ብቻ ስንጨነቅ የምንኖር፣ ስልጣን የሰጠን እግዚአብሔርን የምንረሳ ሰዎች፣ ስለ ትዳሩም ያንን የሰጠንን ትዳር ዝም ብለን ብቻ ይዘን እዚያው የምንጠፋ፣ ከትዳር በኋላ እግዚአብሔር አያስፈልገንም አይነት ነገር የምንኖረው ኑሮ ያ እሾህ አንቆ ያስቀረው የሚባለው ያ ነው ማለት ነው። በዚህ ዓለም ብዕል እግዚአብሔርን የምንቀይር ሰዎች፣ በዚህ ዓለም ምቾት ብቻ እግዚአብሔርን ቀይረን የምንኖር ሰዎች፣ ሰማያዊ ነገርን የማናስብ ጊዜያዊ ነገርን ብቻ ይዘን ስለዚያ እየተከዝን እያሰብን ሐሳባችን ከምድራዊ ነገር የማይወጣ ሰዎች ናቸው ማለት ነው። ወዘሰ ዘወድቀ ውስተ ምድር ሰናይ፣ በመልካም መሬት ላይ የወደቀው ግን 30 60 100 ፍሬ ያፈራ ማለት የእነኚህ ሰዎች ደግሞ ቃሉን ይሰማሉ። ጹም ሲባል ይሰሙና ይጾማሉ። ጸልዩ ሲባሉ ይጸልያሉ። ስገዱ ሲባሉ ይሰግዳሉ። ካላችሁ አካፍሉ መጽውቱ ሲባሉ ካላቸው ነገር አስበው አስራት በኩራቴን አውጡ ብሎ እግዚአብሔር ባዘዘው መሰረት የሰሙትን ነገር የሚተገብሩ ጥንቅቅ ያሉ ክርስቲያኖች፣ ሕይወታቸውን ጥንቅቅ አድርገው ለእግዚአብሔር የሰጡ ማለት ነው። በሕጉና በስርዓት የሚመሩ ማለት ነው። ራሳቸውን አስከብረው ትዳራቸውን አክብረው ሁሉም ነገር ከእግዚአብሔር በታች ነው፣ እግዚአብሔር ለኔ የነሳኝ ነገር የለም፣ በአምላኬ እተማመናለሁ ብሎ ፍጹም ነው የሚኖር ማለት ነው። ጥንቅቅ ብሎ ንስሐ እየገባ ሥጋ ወደሙን እየተቀበለ የሚኖር ማለት ነው። 30 60 100 የሚባለው በሶስት ደረጃ የቅድስና ሕይወት ይተረጎማል። ይሄ መጀመሪያ ወጣኒ ይባላል። የጀማሪ ክርስቲያን እየጀመረ ሲጀምር ጥሩ እንደዚህ እየተማረ እየተረዳ በተማረው ልክ መኖር መጀመር ማለት ነው። ከዚያ እያደገለት ደግሞ የቅድስና ደረጃው ደግሞ ወደ ማዕከላዊነት ማለት ደግሞ ወደ ቅድስና ሕይወት እየተጠጋ መሄድ። ማዕከላዊ ማለት ከወጣኒነት ከጀማሪነት ወደ እያደገ መሄድ መካከለኛ መሆን ማለት በቅድስና ሕይወት። ከዚያ ፍጹማን የሚባሉ ደግሞ መጨረሻ ላይ ደግሞ 100 የሚባለው ደግሞ ፍሬ ፍጹማን ሆነው እንደ አባቶቻችን ቅዱሳን እንደምንላቸው ሲያስፈልጉ ይህን ዓለም ትተውት ወደ ብሔረ ሕያዋን ወደ ብሔረ ብፁዓን የሚያደርጉ፣ ያን አልፈለጉት ደግሞ ምድራዊ መልአክ ሆነው በምናኔ የሚኖሩ፣ ከዚያም ደግሞ ይህን ምናኔውን ዓለም ትተውት ደግሞ ከእግዚአብሔር ጋር ለመሄድ ይበቃናል ዓለም ወደ አንተ ጥራን ብለው በራሳቸው ፈቃድ ተጠርተው ወደ እግዚአብሔር የሚሄዱ ሰዎች እነኚህ ናቸው። ወጣኒ፣ ጀማሪ፣ ማዕከላዊ፣ ወደ መካከለኛ ቅድስና እያደገ የሚሄድ፣ ከዚያ እንደገና ሶስተኛው 100 የሚባለው ፍጹም መሆን የቅድስና ደረጃ ነው። በዚህ በመጽሐፈ መነኮሳት ሌላ ትርጓሜ አለው። ይሄ የሐዲስ ኪዳን ትርጓሜ ነው። የብሉይ ኪዳኑም በዚህ ነው የሚተረጎመው። ወጣኒ፣ ጀማሪ፣ ማዕከላዊ፣ መካከለኛ፣ ፍጹማዊ የሚሆነው ደግሞ ባለመቶ የምንለው ማለት ነው። በዚህ በመጽሐፈ መነኮሳት ደግሞ 10 ማዕረግ አለ። በተለይ አረጋዊ መንፈሳዊ የሚባለው ሊቅ ከመጀመሪያው ጀምሮ እያደገ ቅድስና አድጎ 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 10ኛ ማዕረግ ይደርሳል። 10ኛ ማዕረግ የምንለው የመጨረሻው ጥግ የቅድስና ጥግ ስሉስ ቅዱስን ማየት ነው፣ ስላሴን ማየት። አያችሁ፣ የሚጀምረው ግን ከአንድ ጀምሮ እስከ 9፣ ከ9 በኋላ 10ኛ መጨረሻ እግዚአብሔርን እስከ ማየት ነው። ይህንን ወደ 3 ሲያመጣው ደግሞ ሊቁ ምን አለ? 10ሩን ወደ 3 ጠቅሎ ሲያመጣው ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቦና ብሎታል። እየሰማችሁ ነው? አያችሁ፣ ያ በ10ሩን ወደ 3 ሲያመጣው ቅድም እንዳልነው ማዕከላዊ መጀመሪያ ወጣኒ፣ ማዕከላዊ፣ ፍጹም የምንለው አይደለም። በወንጌሉ አገላለጽ ደግሞ 30 60 100 ማለት ነው። በትርጓሜ ሊቃውንት አባባል ወጣኒ፣ ጀማሪ፣ ማዕከላዊ፣ መካከለኛ እንደገና ፍጹም የሚለው መጨረሻ ቅድስናን ሕይወት የደረሰ። በመጽሐፈ መነኮሳት አተረጓጎም ደግሞ ስንሄደው በዚያ ስንሄደው 10 ማዕረግ ሲኖር 10ሩን ጠቀለለውና ጠቅሎ ጠቅሎ ሲያስቀምጠው በሶስት ደረጃ ከዚህ ከወንጌሉ ጋር እንዲጣጣምለት ምን አለ? ይሄ ንጽሐ ስጋ ማለት የስጋ ንጽህና ማለት ነው። የስጋ ንጽህና፣ ከስጋ ንጽህና እንደገና የነፍስም ንጽህና አለ። ከነፍስ ንጽህና ንጽሐ ልቦና የሚባል የልብ ንጽህና መጨረሻው ማለት ነው። በሶስት ይከፍለዋል። አሁን እንደው ባጭሩ ስነግራችሁ ከሰዓታችን ጋር ለመሄድ ይሄ ንጽሐ ስጋ ማለት በስጋ ንጹህ እየሆን ቅድስናን እየተላመድ ነው ስንሄድ ዓለምን እየናቅ ነው እያቃለል ነው የእግዚአብሔርን ሐሳብ ብቻ እየኖርን ስንሄድ ንጽሐ ስጋ ይመጣል ማለት ነው። ንጽሐ ስጋ ላይ መድረሳችን የምናውቀው ወይም መደረሱ የሚታወቀው በምን መሰላችሁ? ነፍስን ማየት እንጀምራለን። የራሳችን ነፍስ እየሰማችሁ ነው። አሁንም ያየለም አይደል? አለ እንዴ?
አሁን ቢጠየቅ እግር ስር ነው ያለው፣ ራስ ላይ ነው ያለው፣ አፍንጫ ላይ ነው፣ ምንህ ላይ ነው ነፍስ ያለው ቢባል መልስ የለም። ዝም ብሎ ይህን ግዙፍን ስጋ ታንቀሳቀሳለች፣ አብራ ትኖራለች ነው የምንለው አይደለ? ግን አሁን አባቶቻችን ቅድስና ንጽሐ ስጋ የሚባለው የስጋ ንጽህና ገንዘብ እያደረጉ ቅድስና ላይ መረማመዳቸውን የሚያውቁት የራሳቸው ነፍስ የት እንደሆነች ያውቃሉ። የት እንደሆነች ከነፍስ እንደገና ይቀጥሉና ደግሞ ነፋስን ያዩታል። ሄኖክ እንዳለው ርኢክዎሙ ለነፋሳት ቀዊሞሙ ከመ አምድ፣ ነፋሳት እንደምሰሶ ቆመው አየኋቸው አለና ነፋስ ምን ይመስላል መልኩ ብላችሁ ከጠየቃችሁኝ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ይላል። አያችሁ፣ ጥቁር ነው መልኩ አይቼዋለሁ ብሏል ሄኖክ። ያ የቅድስና አሁን ይሄ ንጽሐን ስጋ ላይ ሲደርስ ማለት ንጽሐ ነፍስ ላይ ሲደረስ ደግሞ ንጽሐ ስጋ ነው። ራስን ማየት ነፍስን፣ ከዚያ እንደገና ደግሞ ነፋስን ማየት፣ ረቂቃን ብሄሞት ሌዋታን የምንላቸው የማይታዩትን ረቂቃን ፍጥረትን ማየት በምድር ላይ ማለት ነው። ንጽሐ ስጋ ስንደርስ፣ ንጽሐ ነፍስ ላይ ስንደርስ ደግሞ መላእክትን ማየት ነው። ሚካኤልን ገብርኤል መጣ አየሁትም ይሉት። ለምሳሌ በጦቢት መጽሐፍ ላይ ሩፋኤልን እናገኘዋለን። አየሁት ይላል። አብሮ መንገድ ሲያካሂደው ነበረ፣ ጉዞ ያደርግ ነበረ። ሌላ ሀገር ሂዶ አብሮ ተከትሎ አድርሶት መጥቷል። ብዙ ታምርም አድርጓል ሩፋኤል፣ ቅዱስ ሩፋኤል። እንደገና በመጽሐፈ ዕዝራ ሱቱኤል ላይ ስትሄዱ ደግሞ ኡራኤል የተባለው መልአክ መጣ አየሁት ይላል። ሁልጊዜ ያነጋግረው ነበር ማለት ነው። ሌላው በመጽሐፈ ሄኖክ ምዕራፍ 6 ላይ ስትመለከቱ የመጀመሪያው መልአክ መጣ፣ ኡራኤል እባላለሁ አለኝ። ሁለተኛው መልአክ መጣ፣ ሩፋኤል እባላለሁ። ሶስተኛው መልአክ መጣ፣ ገብርኤል እባላለሁ። አራተኛው መልአክ መጣ፣ ሚካኤል እባላለሁ፣ ሰዳቃኤል እባላለሁ እያለ ስርቃኤል እባላለሁ እያለ ሰባቱ ሊቃነ መላእክት ተገልጠው ለእሱ ታይተውታል። ያ ንጽሐ ነፍስ ላይ ሲደርስ፣ ንጽሐ ልቡና የሚለው አየሁት ብሏል አይደለ? በረጅም ዙፋን ላይ ብሩህ በሆነ ቤት ተቀምጦ ሱራፌልና እነ ሱራፌል ኪሩቤል በአደባባዩ ስድስት ስድስት ክንፍ ያለው መልአክ ቆሞ ብሏል። ትንቢተ ኢሳይያስ ምዕራፍ 6ን ማንበብ ነው ከቁጥር 1 ጀምሮ። ትንቢተ ሕዝቅኤል ምዕራፍ 1ን ማየት ነው። ርኢክዎ ለእግዚአብሔር ጸባዖት እንዘ ይጸውሩ መንበሮ አርባዕቱ እንስሳ፣ አራት እንስሳ ዙፋኑን ተሸክመው እግዚአብሔርን አየሁት ይላል። እንዘ ሀሎኩ ውስተ ፈለገ ኮቦር፣ በኮቦር ወንዝ በባቢሎን አገር ተቀምጬ ብሎ ሕዝቅኤል ተናግሯልና እንደዚያ እግዚአብሔርን ማየት ደረጃ ላይ መድረስ ነው። እና አጠቃላይ ይህንን ነው የሚነግረን ማለት ነው። ምሳሌያዊ የወንጌል ትምህርት ሲተነተን ውስጡ ይተረጉማል። የዘር አራቱ የዘር አይነቶች በዚህ መንገድ ይተረጎማል ለእኛ ሕይወት ማለት ነው። ይቀጥልና ሌላው አንቀጽ ደግሞ ወአልቦ ዘየአቱ ማኅቶተ ወይከድና ለንዋይ ወያነብራ ታሕተ ዐራት፣ መብራት አብርቶ ታች እንቅብ ስር ወይም አልጋ ስር የሚያስቀምጥ የለም አለ። የሚያስቀምጥ የለም። ይሄ ምሳሌ ትምህርት ነው። ዘእንበለ ዲበ ተቅዋማ፣ በመቅረዝ ላይ አስቀምጦ ለቤቱ ሁሉ እንዲታበራ ያደርጋል እንጂ ታች መብራት አብርቶ የሚደብቅ ሰው የለም ይላል። ይቀጥልና ወአልቦ ኅቡእ ዘኢይትከሠት ወአልቦ ክዱን ዘኢያስተርኢ፣ የማይታይ የተከደነ የተደበቀ የማይገለጥ ነገር የለም ብሎ ስለ ወንጌል ነው የሚነግረን። ወአልቦ ኅቡእ ዘኢይትከሠት፣ የማይገለጥ የተደበቀ ነገር የለም። ወአልቦ ክዱን ዘኢያስተርኢ፣ የማይታይ የተሸፈነ ነገር የለም። ወገሃደ ይከውን ኩሉ፣ ሁሉም ነገር ግልጥ ይሆናል ብሎ ወንጌል የተደበቀ ነገር መደበቅ እንደማይችል፣ በሌላ አንጻር ደግሞ ወንጌልን የሚሰብኩ ካህናትም ምዕመናንም የክርስቶስ የሆኑ ሁሉ ተደብቄ ኃጢአት ልስራ ቢሉ በሰው ዘንድ ሊደበቁ ይችላሉ እንጂ በእግዚአብሔር ዘንድ መደበቅ እንደሌለ በገሃድና በግልጥ የእግዚአብሔር መሆን እንደሚያስፈልግ አስረግጦ ይነግረናል። ወአእምሩ እንከ ዘከመ ትሰምዑ፣ እንደምትሰሙት ወይም እንደሰማችሁት እወቁ። እስመ ለዘቦ ይሁብዎ ወለዘሰ አልቦ እለሂ ቦ የሐይድዎ። እውነት እላችኋለሁ ላለው ይጨመርለታል፣ የሌለውን ግን ያንኑ ያለውን ይወስዱበታል ነው። በቃሉ ካልተጠቀማችሁበት ጸጋ በጸጋ ላይ ማግኘቱ ቀርቶ የተሰጣችሁን ሁሉ ጸጋ ታጣላችሁ የሚል ትርጓሜ ይሰጠናል ማለት ነው። ከዚያው ጋር እያይዞ ወመጽኡ ኀቤሁ እሙ ወአኀዊሁ ወስኢኑ ረኪቦቶ ለእግዚእ ኢየሱስ። እመቤታችንና ከእሷ ጋር የነበሩ ሐዋርያትም አብረው ወንድሞች ነው የሚላቸው መጽሐፍ ቅዱስ። እሱም ፍለጋ ጌታችን ጠፍቶባቸው መጡ። ፍለጋ ማለት ነው። ብዙ ሰው ይጋፋው ስለነበረ፣ የአምስት ገበያ ሕዝብ ስለነበረ ማግኘት አልቻሉም። ፈለጉትና በኋላም በሰዎች መካከል አገኙት። ወይቤልዎ እምከ ወአኀዊከ አፍአ ይቀውሙ ወይፈቅዱ ይርአዩከ፣ አንተን ሊያዩ ይወዳሉና ወንድሞችህና እናትህ ይፈልጉሃል ብለው ጌታችን ኢየሱስ ክርስቶስን ነገሩት ሰዎች። ማን ነው የሚፈልገኝ? እናትህ፣ ወንድሞችህ ብለው ሲነግሩት የኔ እናትና ወንድም የእግዚአብሔርን ቃል ሰምቶ የሚተገብር ሁሉ እናቴና ወንድሜ ነው አለ። እየሰማችሁኝ ነው? የማንን ቃል? ያስተማርኩትን ሰምቶ የሚተገብር ሁሉም እናቴ ነው አባቴ ነው አለ። ወይም እናቴ ነው የአባቴን ቃል የሰማ ያን የተገበረ እናቴም ወንድሞቼም እነሱ ናቸው አለ። ያ ማለት እኔ የመጣሁት ለሁሉም ነው፣ የሁሉም ነኝ። በእኔ ዘንድ አድልዎ የለም፣ ሁሉን እኩል እወዳለሁ፣ ሁሉም ልጄ ነው ማለት ነው። በእግዚአብሔር ዘንድ አድልዎ እንደሌለ የምታውቁት ነው። በብሉይ ኪዳን ሕዝብና አሕዛብ የሚባል እስራኤልና እነኛ አረማውያን የሚባል የተለያየ ነገር ነበረ። የእግዚአብሔርና የሰው የሚባል ወይም የጣዖትና የእግዚአብሔር ተብሎ ነበረ። ክህነት እንኳን ራሱ ከነገደ ሌዊ አይወጣም ነበረ። መንግስት ራሱ ከነገደ ይሁዳ አይወጣም ነበረ። በሐዲስ ኪዳን ግን አልቦ አረማዊ ወአልቦ አይሁዳዊ፣ አይሁዳዊ የለም፣ አረማዊ የለም። የዚህ ነገድ ካህን ነው፣ የዚህ ነገድ ንጉስ ነው የሚባል ነገር የለም። ሁሉን በክርስቶስ ሁሉ ምን ሆኗል? አንድ ሆኗል ማለት ነው። ስለዚህ ሁሉ የኔ እንደሆኑ እኔም የሁሉም ነኝ ማለት ነው። ይህንን ወንጌል ሲተረጎም በዚያ አንቀጽ ወይም በዚያ በኦሪቱ ሐሳብ እንዳይታይ አዲስ ኪዳን ክርስቶስ ወደዚህ ምድር የመጣው ለሁሉም እንደሆነ ለሕዝብም ለአሕዛብም ለጻድቁም ለኃጥኡም ለሁሉም እኩል የመጣ አምላክ እንደሆነ ሁሉን ያዳነ የሁሉ ቤዛ እንደሆነ አስረግጦ የነገረበት ነው ማለት ነው። ምክንያቱም ሰዎች ያሰቡት ለእመቤታችንና ለሐዋርያት ብቻ ሰጥተው ነው። በሐሳባቸው የልባቸውን እሱ አውቆ ነው። ለነሱ ብቻ አድርገው ስለነበረ ክርስቶስን እናቴ ወንድሞቼም የእግዚአብሔርን ቃል ወይም የአባቴን ቃል ወይም እኔ የሰበኩትን ሰምቶ የሚተገብር ሁሉ ነው ብሎ የዘጋው ሐሳባቸው ለእመቤታችን ለእናቱና ለሐዋርያት ብቻ ክርስቶስን አድርገው መጥተው ነበር በልባቸው ማለት ነው። እንዲህ አይነት ሐሳብ በውስጣቸው አይኑር ብሎ እንዲህ አይነት ያሳሰበውንም ሰይጣን በልባቸው ያደረን ሰይጣን ድል አድርጎ የመታበት ትምህርት ነው ማለት ነው። የሚነግረን ይህን እንግዲህ ከዚህ ቀጥሎ ያለው ደግሞ ጌታችን ኢየሱስ ክርስቶስ በታንኳ ወይም በመርከብ በሚሄድበት ጊዜ እርሱ ያው ተኝቶ ነበረ፣ አንቀላፋም ይላል። ሐዋርያት አብረውት እየሄዱ ሳለ ማዕበል ተነሳ፣ ታላቅ ነፋስ ተነሳ፣ አብይ ነፋስ፣ ታላቅ ነፋስ ተነሳ፣ ማዕበል አስነሳ። ባህሩም ደግሞ ታንኳውን መታው፣ ታንኳውም ተንቀጠቀጠ። እርሱ ተኝቶ ነበር። ሐዋርያት ተጨነቁና ፈሩ። ወፈርሁ አርዳኢሁ ዐቢየ ፍርሃተ፣ ሐዋርያት ታላቅ ፍርሃትን ፈሩ ይላል። ተነስተውም ወደ እሱ እየገሰገሱ ሄዱና ምን ብለው ጠየቁት መሰላቸው? እየገሰገሱ ነው። እዚያው ታንኳው ላይ ነው ያለው። እሱም ለምንት ትነውም ንቃህ እግዚኦ፣ አቤቱ ጌታ ሆይ ለምን ትተኛለህ? ንቃ እንጂ። ታላቅ ነፋስ ተነስቶ ማዕበል አስነስቷል። መርከቢቱ እየተንቀጠቀጠች ነው። አድኅነነ ከመ ኢንሙት፣ አቤቱ እንዳንሞት እባክህ አድነን ብለው ለእሱ መጮኻቸው። እሱም ተንሥአ ወገሠጾሙ ለነፋሳትኒ ወለማዕበለ ባሕር፣ ተነስቶ ባህሩንም ነፋሱንም ጸጥ በል ሲለው ወኮነ ዐቢይ ዛሂን፣ ሁሉም ጸጥ አለ ይላል። ሁሉም ጸጥ አለ። እግዚአብሔር ይህንን የተለያየ መከራ ማዕበል አገራችን ላይ ጸጥ ያድርግልን አምላካችን። እና ጸጥ አለ ሁሉም ይላል። በሱ ጸጥ የማይል ነገር የለም። ከልባቸው ሐዋርያት ጮሁ፣ ፈርተው ተጨንቀው ነበረ። ሰዎች ናቸውና አዎ ፈርተዋል፣ አዎ ተጨንቀዋል። እርሱም ደግሞ በለበሰው ስጋ ተኛ አንቀላፋ ማለት ግድ ነውና ይሄ ነገረ ተዋህዶ ትምህርት የአዲስ ኪዳን ትምህርት ነውና ተኝቶ ነበረ። ተነስ ብለው ቀሰቀሱም፣ ተነሳ። ለምን ዝም ትላለህ ስንጠፋ ብለው ጮሁ። በአንድነት ሲጮሁ እሱም ተነሳና ገሰጸው። ማዕበሉም ባህሩም ሁሉም ጸጥ አለ ይላል ባለበት። ከዚያ በኋላ እነሱም ደስ ብሏቸው ከእሱ ጋር ቀጠሉ ብሎ በሰፊ ይነግረናል ይህን የጌታችን ተአምር። ከዚያም በኋላ በዚህ አካባቢ ያሉ የጌርጌሴኖን ሰዎች ጥያቄ ጠየቋቸው። መኑ ውእቱ ዝንቱ ባሕርኒ ወነፋሳትኒ ኅቡረ ይትኤዘዙ ሎቱ፣ በእውነቱ ይህ ባህርና ነፋሳት የሚታዘዙለት ይህ ማን ነው ብለው ሰዎችም ሁሉ አደነቁ ይላል። ለሐዋርያት ጥያቄ አቀረቡ፣ መልስ ግን አልተሰጠም። መጽሐፉ ላይ አይናገርም። ሰዎች ገና ሙሉ እምነት ኑሯቸው ማመን አልቻሉም ያን ጊዜ። ምክንያቱም ገና እያስተማረ ነው፣ ታምር እያደረገ ነው። ሐዋርያትና ቅድም ያልናቸው ከተለያየ ደዌ የተፈወሱ ሰዎች በፍጹም እምነት ይከተሉ ነበረ። ሌላው ዓለም ግን ፍጹም አምላክ መሆኑን ገና ያልተረዳበት ጊዜ ስለነበረ ይህ ማን ነው የሚል ጥያቄ ተደጋጋሚ፣ በተለይ በማቴዎስ ወንጌል ላይ ተደጋጋሚ ተነስቷል ማለት ነው። ከዚህ ቀጥሎ የሚነግረን ሙት ማስነሳቱንና ድውይ መፈወሱን ነው የሚነግረን የመጨረሻው አንቀጽ ማለት ነው። ስናጠቃልለው ወእምዝ ሖረ እግዚእ ኢየሱስ በሐመር ወነገደ ብሔረ ጌርጌሴኖን፣ ተነስቶ ወደ ጌርጌሴኖን ሀገርም ጌታችን ኢየሱስ ክርስቶስ ሄደ ነው የሚለው። ዘአንጻረ ማዕዶተ ገሊላ፣ በገሊላ ፊት ለፊት ያለች ምድር ናት ያቺ። ወወሪዶሙ ምድረ ተቀበሎ ብእሲ ዘጋኔን፣ አንድ ወደዚያ ምድር በወረደ ጊዜ በሄደ ጊዜ ጋኔን ያደረበት ሰው ጌታችን ኢየሱስ ክርስቶስ ተቀበለው ወይም ወደ እርሱ መጣ።
ወፂኦም ሀገር ወጉንዱይ መዋዕል ከትንሽ ጊዜ መጣና ወደዚያ ወደ ጌታችን ኢየሱስ ክርስቶስ ገብቶ ማልቀሱን ነው። በመቃብር ነበረ ተቀምጦ የነበረው፣ አለቀሰ ነው የሚለው። ወሶበ ርእዮ እግዚእ ኢየሱስ ከልሃ ወሮጸ ወሰገደ ሎቱ ወአውየወ በዐቢይ ቃል ወይቤ። ጌታችንን ኢየሱስ ክርስቶስን ባየው ጊዜ ወደ ጌታችን ሄዶ ምድር ላይ ወደቀና ሰገደለትና ጮኸ ይላል። ጩኸቱ ምን ነበረ? እንደዚህ ታሞ ነበርና መከራ ላይ ስለነበረ ወይቤ ምንት ብየ ምስሌከ ኢየሱስ ወልደ እግዚአብሔር ልዑል ወአስተብቍዖ ማለደው፣ ለመነው፣ ተማጸነው። ጌታዬ ሆይ እባክህን ይቅር በለኝ፣ አድነኝ፣ ፈውሰኝ ብሎ መጮሁን፣ ከዚያ በሱ ላይ ያደረውን ሰይጣን መገሰጹንና ይህንን ሰው ከሰይጣን ነፃ ማውጣቱን ወይም መፈወሱን ይነግረናል ማለት ነው። ከዚሁ ጋር ተያይዞ ያው ወለተ ኢያኢሮስ የኢያኢሮስ ልጅ ሙታ ስለነበረ ለቅሶ ላይ ነበሩ። ቤተሰብ ተቀምጠው እያለቀሱ ባለበት ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሂዶ እባክህን አድንልን ሲሉት ልጅቱ ተኝታለች አንቀላፍታለች እንጂ አልሞተችም ብሎ እርሷን ተነሽ ብሎ እሷን ማስነሳቱን በዝርዝር ይነግረናል። ድውይ መፈወሱን፣ ለምጽ ማንጻቱን፣ ዕውር ማብራቱን በሰፊ ይነግረናል። እንደገና ደግሞ ባህሩን ማዕበሉን ነፋሱ ሁሉ ጸጥ ማድረጉን፣ በአንጻሩ እንደገና ብዙ ሕመምተኞች የነበሩ ሴቶች ተፈውሰው ጌታችን መከተላቸውን፣ በዘር ምሳሌ አድርጎ የሰው ልጆች የቅድስና ሕይወታቸው እንዴት ማደግ እንዳለበት በዝርዝር የሚነግረን የሉቃስ ወንጌል ምዕራፍ ስንት ነው ያልኳችሁ? ምዕራፍ 8 ነው ማለት ነው። እንግዲህ ከዚህ የምንማረው ብዙ ነገር አለ። ቅድም እንዳልኳችሁ ነው። ከላይ በቅድስና ሕይወት ሰዎች እንዴት ማደግ እንዳለባቸው፣ የእግዚአብሔርን ቃል ስንማር በየጥቂቱ ማደግ እንደሚያስፈልግ፣ በደለኞች የነበርን ኃጢአተኞች የነበርን የቀማን መልሰን፣ እንደገናም ደግሞ የበደልን ክሰን፣ የተጣላን ታርቀን፣ እግዚአብሔርን ይቅርታ ጠይቆን ወደዚህ መምጣት፣ ከዚያ ደግሞ ንስሐ መግባት፣ ከንስሐ ደግሞ ወደ ስጋ ወደሙ ብሎ የእግዚአብሔርን መንግሥት ከመጨረሻው መውረስ እንዳለብን በተለይ በዘር መስሎ ያስተማረው ቅድስና ሕይወት በየደረጃው ማደግ እንዳለበት፣ መማር ትርጉሙ በቅድስና ሕይወት ማደግ እንደሆነ ይህንን መረዳት እንደሆነ አስፈላጊውን ሁሉ መረዳት እንዳለብን የሚነገረው ሁሉ ለእኛ ሕይወት እንደሆነ ያስረዳናል ማለት ነው። የተማርነውን አምላካችን በልቦናችን ያሳድርብን። አገራችን ሕዝባችን ሁሉ በሰላም ይጠብቅልን። የእናታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።